መንፈስን መመርመር። ከበቁ የእምነት አባቶች፣ መንፈሳውያን፣ የተመረጡ የፈጣሪ መልእክተኞች እንደተገለጸልን ወይም እስከሚገለጽልን ድረስ የእርኩስ መንፈስና የቅዱስ መንፈስ እንዴት እንለያለን የሚለውን በዚህ ጽሑፍ አስተሳሰብ እንመርምር። የሰው ልጅ የፈጣሪን መንገድ ተከትሎ በጾም፣ በጸሎት፣ ትእዛዛቶችን በማክበር ወዘተ ወይም አእምሮውን ተከትሎ በ meditation፣ በ concentration፣ deep thought ወይም ጠልቆ በማሰብ ከመንፈስ ዓለም ዕውቀት የመቀበል ወይም በመንፈሳዊ ዕውቀት የመቀየር ተግባር ይከናወናል። ጥያቄው ይህ የተከሰትንበት ወይም መርጠን የገባንበት የመንፈስ ዓለም ወይም ዕውቀት የእርኩስ ወይም የቅዱስ መሆኑን እንዴት እናውቃለን የሚል ነው። በቅድሚያ በዚህ ጽሑፍ አስተሳሰብ ረቂቁ ዓለም ወይም የመንፈስ ዓለም ከቀላል ርቀት ወደ ጥልቅ ብሎም የማይለካ እጅግ ጥልቅ ርቀት ዓለም በደረጃ እያደገ የሚሄድ ዓለም ነው። ከዚህም ጋር ተያይዞ የሰው ልጅ አእምሮ በመንፈስ አድጎ ረቂቅ ዓለም መግባት ሲጀምር መጀመሪያ የሚከሰትበት ወይም መጀመሪያ የሚገባበት ረቂቅ ዓለም እጅግ ረቂቅ ያልሆነውና እርኩስ የበዛበት የመንፈስ ዓለም ነው። እርኩስም ወደዚህ ዓለም የሚመጣን የሰው ልጅ subconscious በአትኩሮት ስለሚከታተል በቀላሉ የምንገባበት የመንፈስ ዓለም ወይም subconscious ዓለም የእርኩስ ዓለም የመሆን ዕድሉ ከፍተኛ ነው። ሌላው ራሳችንን በመንፈስና በአካል በፈጣሪ መንገድ ሳናጸዳ የምንቀበለው የመንፈስ ዓለም ምድራዊ አሳሳች እርኩስ መንፈስ ዓለም የመሆን ዕድሉ ሰፊ ነው። ከዚህም ጋር ተያይዞ የተቀበልነው መንፈሳዊ ዕውቀት ምድራዊ የሆነ ጸጋ ብቻ የሚሰጠን ከሆነ ሀብት፣ ዝና፣ power፣ አሁንም የገባንበት የመንፈስ ዓለም ወይም የተቀበልነው ዕውቀት የእርኩስ ዓለም መሆኑን ያመለክተናል። ሌላው ለሚሰጠን ዕውቀት የምንከፍለው አካላዊና አእምሯዊ ግዳጅ ካለው ዕውቀቱ ከጨለማው ረቂቅ ዓለም መምጣቱን ማሳያ ነው። በመጨረሻም ሰይጣን እጅግ ረቂቅ ስለሆነና በክፋት ዕውቀት የመጠቀ ስለሆነ ቅዱስ የሚመስሉ ዕውቀቶችን፣ ተአምራቶችን ስለሚተገብር የበቁ የፈጣሪ አገልጋዮች አስተምሮ እጅግ አስፈላጊ ነው። ለማጠቃለያም በቀላሉ የምንገባበት የ subconscious አእምሮ፣ ራሳችንን ሳናጸዳ የሚከሰትልን የ subconscious ዓለም፣ ዕውቀቱ ምድራዊ ወይም ዓለማዊ ጸጋ ብቻ የሚሰጥ ከሆነ ሀብት፣ ዝና፣ ስልጣን፣ ለሚሰጠን ዕውቀት የምንከፍለው አካላዊና አእምሯዊ ግዳጅ ካለው መስዋዕት መገበር፣ ፈጣሪ የሰጠንን ነፃ ሆኖ የመምረጥ ነፃነት የሚቃረን ከሆነ ማስፈራራት፣ ማስገደድ፣ የሰው ልጅን አካልና አእምሮ ከእውነት ከፈጣሪና ከተፈጥሮ የሚያለያይ ከሆነ፣ የተሰጠን ተአምራዊ ዕውቀት ለሁሉም የሚታይ ከሆነ፣ የሚታይ የሚለውን በአትኩሮት እንመርምር፣ በሌላ ጽሑፍ ተገልጿል። ወዘተ ከሆነ ዕውቀትም ሆነ ዕውቀቱን ለመቀበል የገባንበት ወይም የተከሰትንበት የመንፈስ ዓለም ወይም subconscious አእምሮ የእርኩስ መንፈስ ዓለም ነው ብሎ ይህ ጽሑፍ ለበለጠ ምርምር ሐሳቡን ያቀርባል።